ዛሬ የማሳያችሁ ኢሜል እንዴት አድርገን እንደምንከፍትና እንዴት አድርገን እንደምንጠቀም ነው። እስከ ቪዲዮ መጨረሻ አብራችሁኝ ሁኑ። Subscribe፣ share፣ like አትርሱ። እንግዲህ ወደ ጉዳያችን ቀጥታ እንገባለን ማለት ነው። Google Chrome click አደርጋለሁኝ desktop ላይ። እዚህ ጋር Gmail ብዬ search አድርጋለሁኝ። Gmail Google የሚል አለ፣ እሱን መርጠዋለሁኝ። Email or phone ግባ ነው እያለኝ ያለኝ፣ እኔ ግን የለኝም። አዲስ create ነው ማድረግ የፈለግኩት። ስለዚህ create ነው የማደርገው። Create account የሚለውን click አደርጋለሁ። For myself፣ for my children፣ for manage my business ነው የሚለኝ። እኔ for myself የሚለውን ነው click ማድረገው፣ ለራሴ ነው create ማድረግ የፈለግኩት። ስለዚህ for myself የሚለውን click አድርጋለሁ ማለት ነው። አሁን first name፣ last name፣ username፣ password አስገባ እያለኝ ያለሁት። ስለዚህ first name አበበ ብዬ ላስገባ። Last name ከበደ እለዋለሁኝ። ከበደ፣ email username አበበ 2 ልበለው። By default ሊቀበለኝም ላይቀበለኝም ይችላል። ከተያዘ አይቀበለኝም፣ ካልተያዘ ይቀበለኛል። ከተያዘ ሌላ አማራጭ ራሱ ይሰጠኛል። ስለዚህ አበበ እንትን ብዬዋለሁ። እስቲ ለማንኛውም password ኡን ላስገባ። Password ስታስገቡ አይ ትክክል አይደለም ተይዟል፣ ከበደ አበበ የሚል password ሰጥቻለሁ፣ ይሄን አስገባ እያለኝ ነው ያለሁት። ስለዚህ እሱ ያለኝን አስገባለሁ ማለት ነው። ከበደ አበበ 758@gmail.com ነው username ኤ ካሁን በኋላ ማለት ነው፣ ወይም የ Gmail ኢሜይሌ። ስለዚህ ይህን እንዳይጠፋኝ በማስታወሻ መያዝ ይጠበቅብኛል። ከበደ አበበ 758@gmail.com ብዬ ማስታወሻ ይዣለሁ። ስለዚህ ግዴታ ማስታወሻ መያዝ ይጠበቅባችኋል፣ ማለትም ይረሳል። ዛሬ አይረሳንም ብላችሁ ልታስቡ ትችላላችሁ፣ ግን ከወር ከትንሽ ጊዜ በኋላ ልትረሱ ስለምትችሉ password ኣችሁንም ኢሜይላችሁንም በማስታወሻ መያዝ ይጠበቅባችኋል። Password ን አሁን አስገባለሁ። Password word ና ቁጥር እያቀላቀልኩ ነው የምሰጠው። ለምሳሌ ስልክ ቁጥራችሁን ብቻ ብታስገቡት አይቀበላችሁም። ጠንከር ያለ password መሆን አለበት ነው የሚለን። ስለዚህ እኔ ጠንከር ያለ password እሰጠዋለሁ። ከ8 character በላይ ነው መስጠት የሚጠበቅብኝ። ከ8 character በታች ከሆነ አይቀበለኝም። User 8 or more character ነው የሚለኝ። ስለዚህ 8 character እሰጠዋለሁ። Confirm አድርገው ድገመው ነው የሚለኝ፣ ደግመዋለሁ። Next እለዋለሁ። ይሄ አልሞላልኝም ማለት ነው። ይህ ደግመዋለሁ። ይህን confirm አድርጋለሁ የመጀመሪያውን። Next። Match አይደለም እያለ ነው። Match አይደለም ማለት ነው። ስለዚህ እንደ አዲስ ስጠስ ነው አለፈልኝ ማለት ነው። Phone number ነው የሚለኝ። እኔ phone number ኦች ኢሜል ስለከፈትኩባቸው ላይቀበለኝ ይችላል። እሞክረዋለሁ፣ ሞክሬ አሳያችኋለሁ። ከተቀበለኝ ተቀበለኝ፣ ካልተቀበለኝ በኢሜል እከፍታለሁ ማለት ነው። ማለትም ስልክ ቁጥራችሁን አንዴ ወይም ሁለቴ ከከፈታችሁ በኋላ ሁለተኛ እምቢ ሊል ይችላል። Confirmation number ከፍታችሁበታል ልክላችሁ ሊላችሁ ስለሚችል ከአንዴና ከሁለቴ በላይ ኢሜል ባትከፍቱበት የተሻለ ነው። ወይም በአዲስ ባልተከፈተበት ስልክ ቁጥር ነው መክፈት የሚኖርባችሁ። ለማንኛውም እንሞክረው። Next። አጋጣሚ አለፈልኝ። ሶስቴ ነው ምናምን ከፍቼበታለሁ ግን አለፈ። አሁን confirmation number 6 digit አስገባ ነው የሚለኝ፣ ይልክልኛል በስልኬ ማለት ነው። Message ይልክልኛል። እሱን እጠብቃለሁኝ። ልኮልኛል። 502293 ልኮልኛል። Recover email፣ ኢሜልን recover አድርገው እያለኝ ነው። እሺ አድርጋለሁ። Recover email ማለት የመጀመሪያው ኢሜይላችን ይሄን ኢሜይል ነው የማስገባው። ይሄን select አድርጌ ኮፒ አድርጌ አይቀበለኝም። አጋጣሚ ተቀብሎኛል። ብዙ ጊዜ ግን የማይቀበልበት አጋጣሚ አለ። እምቢ ካላችሁ፣ አልቀበልም ካላችሁ ትጽፉታላችሁ። ይህን ትጽፋላችሁ። የተወለዳችሁበት ቀን፣ ወር፣ ማንኛውም ቀን አድርጉት። ማለት በትክክል ብትሞሉት የተሻለ ነው። Day፣ ዓመተ ምህረት 1990 አልኩት በፈረንጆቹ ማለት ነው። Gender male፣ female፣ male አልኩኝ። ቀጥታ next ነው የምለው። Yes, call message ተልኮልሃል ምናምን ነው። Yes, I am እለዋለሁ። Yes, I am agree፣ በዚህ ትስማማለህ ወይ ምናምን የውሎች ምናምን ናቸው። አዎ እስማማለሁ ነው የምለው። Next እለዋለሁ። ኢሜይልን ከፍቼ ጨረስኩኝ ማለት ነው። Temporary error ነው የሚለኝ፣ ኔትወርክ ምናምን ችግር ነው። በቃ ገባ፣ ጨርሻለሁ። አሁን create አድርጌያለሁ። አሁን እንዴት መጠቀም እንችላለን የሚለው ነው ከአሁን በኋላ ማሳያችሁ። ኢሜል ለመጠቀም፣ ለመላክ፣ ለመቀበል፣ document ኣችን ኢሜል ውስጥ ለማስቀመጥ የሚለውን አሳያችሁ። ለምሳሌ የስራ ማስታወቂያ ወጥቶ apply አድርጉ፣ በኢሜል attach አድርጉ ብንባል እንዴት አድርገን መሰላችሁ attach የምናደርገው? Compose እንላለን፣ እዚህ ጋር to እንላለን። ኢሜል የሰጠን ተሰጥቶን already በዚህ ኢሜል attach አድርጉ የተባልነው። ለምሳሌ የኔን ኢሜል ወደ የተሰጠን ነው ብዬ ላስብ። ስለዚህ attach የምናደርግበት አካል በዚህ ኢሜል attach አድርጎ የሰጠን ኢሜል ነው ብዬ እናስብና የኔ ኢሜል ላስገባው። Comma አልኩኝ። እዚህ ጋር subject ኡ ምንድን ነው? የስራ apply ነው እንገልጻለን ምን እንደሆነ፣ ወይም ስራ ከሆነ apply to job እንለዋለን። ብቻ ያን ሁኔታ የሚገልጽ description እዚህ ጋር እናስቀምጣለን። To apply ለማለት ለምሳሌ እኔ file attach ነው የማደርገው። File ን attach የት መሰላችሁ የማደርገው? እዚህ ጋር send ነው የሚለው። ስለዚህ formatting operation፣ attach file፣ insert link ምናምን የሚሉ አሉ። File attaching ነው የምለው። Attach file ነው። Click ሳደርገው ወደ የት ይዞኝ ይገባል? Desktop ይዞኝ ይገባል።
አሁን ለምሳሌ እኔ ጋር እንደ አጋጣሚ CV ለምሳሌ አለ እዚህ CV፣ እነዚህ CV ዎች አሉ። ሁሉንም select አደርግና open ነው የምለው። ይኸው ፋይል የገባልኝ ማለት ነው። አሁን ቀጥታ ምንድን ነው የምለው? Send። አሁን send ብለው ችግር የለውም፣ የኔ ኢሜል ስለሆነ send እለዋለሁ። Sent ላይ አሁን አገኘዋለሁ። እዚህ ጋር ስገባ ይኸው ተስፋዬ ወደዚህ ኢሜል to app ላይ ይህን document አስገብተሃል እያለኝ ነው። ስለዚህ በዚህ መልኩ በኢሜል attach አድርጉ ስንባል በዚህ መልኩ ነው attach የምናደርገው። በተጨማሪ 15 GB ፋይል በኢሜይላችን ማስቀመጥ እንችላለን። በስልክ፣ በኮምፒውተር የተሻለ ከማስቀመጥ ይልቅ በስልክ document ብናስቀምጥ ሊጠፋብን ይችላል። በኢሜይል ግን አይጠፋብንም። Password ኡን እና ኢሜይሉን በትክክል መያዝ ብቻ ነው የሚጠበቅብን። ስለዚህ ፋይላችንን በኢሜይል ለማስቀመጥ አሁንም compose ነው የምንለው። Compose እንልና የራሳችን ኢሜይል ነው የምንጽፈው እዚህ ጋር to፣ ለምሳሌ የራሴ ኢሜይል አሁን የከፈትኩት .com ነው። Com subject ምንድን ነው የሚለኝ ፎቶ ሊሆን ይችላል፣ ቪዲዮ ሊሆን ይችላል፣ ሌሎች document ኦች research ኦች ሊሆን ይችላል፣ research ሊሆን ይችላል። እዚህ ጋር ፎቶ ወይም ደስ ያለን እንጽፋለን ማለት ፋይሉን የሚገልጽልን ማለት ነው። እስከ 15 GB ብዙ ነው። ስለዚህ ለምሳሌ CV ልበለው፣ CV ነው ማስቀመጥ የፈለኩት፣ CV ላስቀምጥ ነው በኢሜይሌ። ከዛ attach እለዋለሁ። እነዚህ CV ዎችን ማስቀመጥ ፈልጋለሁ ኢሜይል ውስጥ፣ እነዚህ select አደርጋቸዋለሁ። Open, send። ያው send ውስጥ ነው የሚገኘው። ያው ግን በራሴ ኢሜይል ነው። Inbox CV to me ነው ያለው። አየህ፣ ወደ ራሴ፣ ይሄ ወደ ሌላ አካል ነው የላኩት፣ ይሄ ግን ለራሴ ወደ ላከ ነው፣ ወደ ራሴ ነው የላኩት። ስለዚህ ኢሜይልን እንደዚህ አድርገን መጠቀም እንችላለን። በተለይ ሊጠፉ የማይገባቸው ፋይሎችን በኢሜይላችን ብናስቀምጥ የተሻለ safety አለ ማለትም ይጠፋሉ ብለን ስጋት የለብንም። Password ኡና ኢሜይላችን ብቻ በትክክል መያዝ አለብኝ። አሁን ብዙ ሰዎች ኢሜይል ይከፍቱና password ኣቸውንም ኢሜይላቸውን ይረሱታል። እንደገና ሌላ ኢሜይል create ማድረግ ግድ ይላቸዋል ማለት ነው። በነገራችን ላይ ኢሜይሉን ነው መያዝ በጣም የሚጠበቅባችሁ። Password ኡ እንደገና reset recycle ማድረግ ይቻላል። የስልክ ቁጥሩ እናንተ እጅ እስካለ ድረስ ማለት ነው። ስለዚህ በዚህ መልኩ ኢሜይል አከፋፈልና እንዴት እንደሚጠቀም አሳይቻችኋለሁ። ሌሎች ቪዲዮዎችንም እየሰራሁ ወደ እናንተ የማቀርብ ይሆናል። እስከዛው መልካም ጊዜ ይሆንላችሁ።